እውነተኛውና ዋናው ፍቺ በፍልስፍና ውስጥ ያለው፣ በልዩ ዲበ አካል ፍልስፍና ውስጥ ያለው ትርጉም ነው። So ይህንን ትርጉም የምናየው በዛ አውድ ውስጥ ነው ማለት ነው። በመላለም ውስጥ ያለ ወሳኝ ኃይል ነው ይላል። መላለም ማለት universe፣ በ universe ውስጥ ያለ መወሰን የሚችል በጣም ትልቅ ኃይል ነው የሚል ፍቺ ነው የሚሰጡት። በመላለም ውስጥ ያለው ወሳኝ ኃይል ከጥቃቅን ነገሮች እስከ ግዙፍ አካላት ድረስ ያሉትን ነገሮች የሚቆጣጠር እግዚአብሔር አምላክ ነው። Universe ን ራሱን የሚገዛና የሚቆጣጠር መለኮት ነው። እነሱ ግን በሚሰጡት ፍቺ በመላለም ውስጥ ያለ ምንድን ነው? ኃይል ነው። Person አይደለም። ህልውና ያለው አካል አይደለም። እናንተ የምትቆጣጠሩት፣ እንዲንቀሳቀስ ለእናንተ እንዲሰራ ማድረግ የምትችሉት ኃይል ነው የሚል ፍቺ ነው የሚሰጡት። አምላካችን በላይ በሰማይ ነው፣ በሰማይና በምድር የፈቀደውን ሁሉ አደረገ። በሰማይም በምድር የፈቀደውን ሁሉ የሚያደርግና የሚሰራ መለኮት አምላካችን። ሁለተኛው ፍቺ ምስጢራዊና ሁሉን የሚገዛ ህግ ነው የሚል ህግ ነው። ምንድን ነው? ህግ ነው። ይሄ ህግ ደግሞ ምስጢራዊ ነው። ሁሉን የሚገዛ ህግ ነው እና ይህን ቀጥታ የሚያገናኙት ከተፈጥሮ ህግ ጋር። ተፈጥሮ ህግ ስንል ተፈጥሮን exist እንዲያደርግ፣ እንዲኖር ያደረገው፣ ተፈጥሮ እርስ በርስ እንዲተሳሰር ያደረገው ህግ ነው። ለምሳሌ የፀሐይና የጨለማ፣ የቀንና የሌሊት መፈራረቅ፣ የመሬት የስበት ህግ፣ እንዳንንሳፈፍ ያደረገን የመሬት የስበት ህግ፣ የክረምትና የበጋ ህግ፣ የመወለድ፣ የማደግ፣ የማርጀት ህግ፣ ዘርን የመተካት ህግ፣ እነኚህ ሁሉ በተፈጥሮ ውስጥ ያሉ ምንድን ናቸው? ህጎች ናቸው። የስበት ህግ ከዚህ እንደ አንዱ ነው ይሏቸዋል። በተፈጥሮ ውስጥ ካሉ ህጎች እንደ አንዱ ነው የሚል ፍቺ ይሰጡታል ማለት ነው። እና አመንክም አላመንክም የተፈጥሮ ህግ ምን ያደርጋል? ይሰራል። ብትፈልገውም ባትፈልገው። በ10ዎቹ ዕድሜ ውስጥ እያለህ ፀጉርህን frizz የምታደርግ ከሆነ ወደ 40ዎቹ ስትጠጋ ደግሞ እንደዚህ ትሆናለህ። ፈለግንም አልፈለግንም ይመሻል፣ ደግሞ ምን ያደርጋል? ይነጋል። ልትቀይረው አትችልም። ይሄ በጣም ከባድ ትርጉም ነው። የስበት ህግ አመናችሁትም አላመናችሁትም፣ ፈለጋችሁትም አልፈለጋችሁትም፣ አወቃችሁትም አላወቃችሁትም በምን ላይ ነው? በስራ ላይ ነው የሚል ፍቺ ይሰጡታል። ስለዚህ አማኝ ብትሆን ባትሆን የስበት ህግ ይመለከትሃል፣ ይሰለጥንብሃል የሚል እጅግ በጣም አደገኛ፣ እጅግ በጣም ግዙፍ ፍቺ ነው የሚሰጡት። እና ይህንን ስትሰሙ ምን ትላላችሁ? ኦ፣ የስበት ህግ ለካ ሳይንስ ነው። የ gravity ህግ ምንድን ነው? እሱ ፊዚክስ ነው አይደል? ሳይንስ ነው። ዘር የመተካት ህግ ምንድን ነው? ሳይንስ ነው። ስለዚህ ወዲያውኑ deceive ነው የምትሆኑት። ልክ እንደ ሳይንስ ማሰብ ትጀምራላችሁ። ሳይንስ ነው። ይሄ ፍልስፍና ብቻ አይደል፣ ሳይንስ ነው፣ ህግ ነው። እነሱ የሚሰጡት ትርጉም እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉ ምን ታደርጋለች? ትገዛለች። እግዚአብሔር የተፈጥሮ ህግን ራሱ ምንም ያደርግ አምላክ ነው፣ የሚገዛ አምላክ ነው። ሁሉን የሚቆጣጠረው የስበት ህግ ሳይሆን ማን ነው? መለኮት ነው። የስበት ህግ ሁሉን ይቆጣጠራል። በህይወቴ ውስጥ የሚመጣውን ያለውን ሁሉን ነገር የሚገዛው የስበት ህግ ነው ብላችሁ ስታምኑ መለኮትን ነው ከህይወታችሁ የምትሸኙት። አምላካችሁን ነው የሚወስዱባችሁ። ከየትኛውም ፍልስፍና እጅግ በጣም አደገኛ ፍልስፍና የኮሚኒዝም ፍልስፍና በግልጽ መለኮትን እንድትክድ ነው የሚያደርግህ። ይሄ ፍልስፍና ግን መለኮትን አይቃወምብህም። ሳይቃወምብህ ከህይወትህ ይነጥቃል። አደገኛ ፍልስፍና። ሶስተኛው ቁስንም ሆነ ሰብአዊን ፍጡር የሚቆጣጠር የመላለም የስበት ሞገድ ነው የሚል vibration ሞገድ እና ይሄንን በሰው ተፈጥሮ ውስጥ ካለ የነርቭ system ጋር አገናኝተው ይነግሯቸዋል። በነርቭ system ኣችን ውስጥ መልእክት የሚተላለፈው በሞገድ ነው። ይሄ ሞገድ ቀጥታ ከማን ጋር ይገናኛል? ከ universe ጋር ይገናኛል። ሐሳብ በምታስቡበት ጊዜ፣ አዎንታዊ ነገር በምታስቡበት ጊዜ ሞገድ ወደ universe ትለቃላችሁ።
Universe ደግሞ መልስ ይሰጣችኋል። ያንን ሞገድ ይቀበልና message መልሶ ወደ እናንተ ይልካል። ለምሳሌ መኪና ከሆነ ያሰባችሁት universe ምን ያደርጋችኋል? ያንን መልእክት ይሰማል። ከዛ በኋላ ለእናንተ ምንድነው የሚልከው? መኪና። ቀይ መኪና የምትወዱ ከሆነ ቀይ፣ ቢጫ የምትወዱ ከሆነ ቢጫ። እና በገሃዱ ዓለም ያሉት ነገሮች በሙሉ ከየት ነው የመጡት? ከ universe ነው የመጡት ብለው ይነግሯችኋል። እና ዕብራውያን 11ንም ሊጠቅሱላችሁ ይችላሉ። የሚታየው ነገር ሁሉ ከየት ነው? ከማይታየው ነው። ይህ ጥቅስ እነሱ የሚሉትን ይደግፋል፣ እንመጣበታል። በሰማይም ሰራዊት በምድርም በሚኖሩ መካከል እንደ ፍቃዱ ያደርጋል። እንደ ፍቃዱ ያደርጋል። እንደ ወደደ ያደርጋል። በፍቃዳችሁ የምትቆጣጠሩት፣ የምትገዙት፣ ወደ ፈለጋችሁት የምትወስዱት፣ እንዲሰራ የምታስገድዱት አሻንጉሊት አይደለም እግዚአብሔር። እና በስበት ሕግ አስተሳሰብ አይምሯቸው የተያዘ ወጣቶች መለኮትን መቆጣጠር እንደሚችሉ ነው የሚያስቡት። በሚናገሩት አዎንታዊ ንግግር፣ በሚያስቡት አዎንታዊ ንግግር፣ በምኞታቸው መለኮትን ማስገደድ እንደሚችሉ ያስባል። እና ይህ ትምህርት አደጋው ምንድን ነው ብላችሁ ብትጠይቁኝ መለኮትን በጣም አውርዶ በቃ ቁስ ነው የሚያደርግባችሁ። ይህንን አስተሳሰብ ከክርስትና ጋር ለማስታረቅ ስታስቡ አምላካችሁን ያሳንስባችኋል። እና በጣም እግዚአብሔርን የምትወዱ፣ የምትዘምሩ፣ የምታመልኩ ብትሆኑ immediately ከህይወታችሁ የአምልኮ ህይወት፣ እግዚአብሔርን የማክበር ህይወት፣ ለእግዚአብሔር የመገዛት ህይወት ይወሰዳል። ብዙ አገልጋዮች፣ ብዙ ወጣቶች ቅድም እንደነገርኳችሁ ሳያውቁት ሳያስተውሉ መልካሙን መንፈሳዊ ልምምድ ተነጥቀዋል፣ ተወስዶባቸዋል። ክርስትና ባዶ ሆኖባቸዋል። ክርስትና በፍጹም ከስበት ህግ ጋር የሚጣጣም ሃይማኖት አይደለም። የአእምሮ የስበት ሞገድ ነው። አእምሮ የምትፈልጉትን ነገር actually ተናግሬዋለሁ፣ ወደ እናንተ የሚስብበት የሞገድ ኃይል ነው። ምን? የስበት ህግ፣ ስበት። መጽሐፍ ቅዱሳችን ግን እንደውም አይምሯችን እንዳንታመነው ይናገራል። እኔ በጣም አንድ የምወደው ጸሎት አለ። እግዚአብሔር ሆይ ከራሴ ሐሳብ አስመልጠኝ፣ ራሴን አላምነው፣ የሚረባኝን አላውቅ። ለዚህ ነው መጽሐፍ የሚረባህን ማስተምርህ የሚለው እዚህ ነው። የሚረባንን የሚያስተምረን ወደ እውነት የሚመራን የእግዚአብሔር መንፈስ ነው። ከኛ ይልቅ ለኛ የሚሻለውን የሚያውቅ የሚረዳ አምላካችን እግዚአብሔር። በፍጹም መጽሐፍ ቅዱስ በራሳችን አስተሳሰብ በራሳችን አእምሮ እንድንደገፍ። የመጨረሻው ስለ ስበት ሕግ የሚሰጡት ፍቺ በጣም ያስገርማችኋል። ምትሃት ወይም ጅኒ ነው የሚል እኔ የሰጠሁት ፍቺ አይደለም፣ ራሳቸው የሚያስቀምጡት ፍቺ ነው። የስበት ሕግ ምንድን ነው? ጅኒ ነው። Universe ጅኒ ከሆነ ግዑዝ አይደለም። ስለ universe ሲያወሩን universe ኃይል ነው፣ ስብዕና አይደለም ያለው፣ ኃይል ነው፣ እናንተ ናችሁ የምታንቀሳቀሱት የሚል ነገር ነው። በዚህኛው ፍቺያቸው ግን ጂኒ ነው፣ literal ነው ይሄ ቃል የተቀመጠው። ጂኒ ከሆነ ደግሞ ምን አለው? ስሜት አለው፣ እውቀት አለው፣ ፍቃድ አለው። እና እቆጣጠራለሁ ብለህ የምታስበው ነገር final ምን ያደርግሃል ማለት ነው? ይቆጣጠርሃል። የሚገርማችሁ እንቆጣጠራለን ብለው ጀምረው ተቆጣጥሯቸው ያበዱ ብዙ ሰዎች አሉ። ወደሚፈልጉት ነገር አይደለም መድረስ፣ ያላቸውን ነገር ያጡ ሰዎች በርካቶች ናቸው። እና the best በጣም የተሻለው እውነተኛው ፍቺና ትርጉም ጂኒ ነው የሚለው። እና ይህንን ትርጉም መጽሐፋቸው ላይ ሳይ በጣም ነው የደነቀኝ፣ ደግሞ በጣም ነው ደስ ያለኝ። ምክንያቱም እውነቱን አገኘሁት። ሚስጥሩ በሚባለው መጽሐፍ ገጽ 38 ላይ ጂኒ ምንጊዜም ለተደጋጋሚ ሐሳባችሁ መልስ ይሰጣል። በተደጋጋሚ አዎንታዊ ነገር፣ ጥሩ ነገር ስታስቡ ጂኒ ይሰማና ምን ያደርጋል? መልስ ይሰጣል። ወዳጆቼ የስበት ህግ ምንድን ነው ብለው ለሚጠይቋችሁ ሰዎች ከዚህ በኋላ ጂኒ ነው በሏቸው። ጂኒ እንደምታውቁት የቁርአን ቃል ነው። ለአጋንንቶች የተሰጠ ስም። የስበት ህግ አጋንንት ነው፣ ሳይንስ አይደለም።
በፍጹም ሳይንስ አይደለም። ሶስተኛው ሳምንት ላይ proof አደርግላችኋለሁ። ሳይንስ እንዳልሆነ በመረጃ አሳያችኋለሁ። ሳይንስ ነው ይሏችኋል፣ ግን ሳይንስ አይደለም። ሳይንስ ነው የሚለው ፍቺ ቅድም እንደነገርኳችሁ በጣም የተጭበረበረ ፍቺ ነው። እውነተኛው ፍቺ አሁን ያስቀመጥኩላችሁ። እነኝን ፍቺዎች የወሰድኩት ከራሴ መዝገብ አይደለም፣ ከራሳቸው መዝገብ። አራቱንም ፍቺዎች የወሰድኩት ከራሳቸው መዝገብ፣ ከሚታመኑበት source ኣቸው። ስለ ጅኒዎች መጽሐፍ ቅዱስ ምን ይላል? አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ ምን አደረጋቸው? አሳያቸው። ሚስጥሩ የስበት ሕግ ነው። ህይወትን የሚቆጣጠረው፣ ስኬትን የሚሰጥህ ሚስጥር ነው። ይሄንን ሚስጥር ለማወቅ ሰዎች በጣም ብዙ ዓመት ፈጅቶባቸዋል። ይሄንን ሚስጥር የተረዱት በጣም top የሆኑ ሳይንቲስቶች ናቸው። በጣም ታዋቂ የሆኑ አትሌቶች ይህንን ሚስጥር ተረድተዋል። ታላላቅ ጀግኖች በጦር ስልታቸው ዓለምን ያስደመሙ የሚስጥሩ ገብቷቸው ነበረ። ሚስጥሩን ተረድተውት ነበረ እና በጽሁፎቻቸው ስለዚህ ሚስጥር ነግረውናል። የሆነ ነገር ብለዋል። ይህንን ሚስጥር ግን የገለጠው የናዝሬቱ ኢየሱስ የገፈፈው የጅኒውን ማንነት፣ ምንነቱን፣ ምን እንደሚሰራ ሐሳቡን፣ ፕላኑን የገለጠው ጌታ ኢየሱስ። አለቆችም አይደሉም፣ ነገስታትም አይደሉም፣ ሳይንቲስቶችም አይደሉም። ሚስጥሩ ለዓለም ነው እንጂ ሚስጥር የሆነው ለእኛ ግልጽ ነው። ጅኒ እንደሆነ በደንብ አድርገን ነው የምናውቀው። ጅኒ ነው። እግዚአብሔር ይገስጸው። ወጣቶቻችንን እግዚአብሔር ያስመልጥ። Universe ወይም መላለም ማን ነው? ማን ነው እሱ መላለም? በዚሁ መጽሐፍ፣ አሁን ባነሳሁት መጽሐፍ ገጽ 368 ላይ እንደዚህ ይላል። እያንዳንዷን እፍታ እንዲሁም በኑሮ ውስጥ የሚያጋጥምህን እያንዳንዷን ቅንጣት የሚቆጣጠር ነው። እያንዳንዷን ምን ቅንጣት። መጽሐፍ ቅዱሳችን ለመለኮት የሚሰጠውን ቦታ ይሄ ትምህርት ለማን ነው የሚሰጠው? ለ universe ነው የሚሰጠው። Universe የሚያስብልህ እንደሚገባህ ስለሚያውቅ ነው። Universe ምን ያደርጋል ይላል? Thinker ነው እና ስላንተ ያውቃል። የሚያስብ ከሆነ፣ የሚያውቅ ከሆነ ምንድን ነው? Person ነው። ስለዚህ ጂኒ ነው የሚለው ትርጉም በጣም የተሻለና ትክክል ነው ያልኳችሁ ለዚህ። Universe በውስጥህ መሆኑን ስትረዳ በጣም ቅሩብ እንደሆነ ደግሞ ታያላችሁ። በውስጥህ መሆኑን ስትረዳ የት ነው universe? Cosmos ነው። በጣም ይሄ ግዙፍ አካል ነው ምናምን ብላችሁ ስታስቡ መልሶ ምን ይልሃል? በውስጥህ ነው። የምትፈልገውን ነገር ሁሉ እንድታገኝ የሚፈልግ መሆኑ ሲገባ ለ universe ስለሰጠ ነገር ሁሉ እውነተኛ የምስጋና ስሜት ይኖርሃል። ምን ማለት ነው? Universe ን ማምለክ ትጀምራለህ። እውነተኛ ስሜት ይኖርሃል። Universe ን ማፍቀር ትጀምራለህ። ይሄ ሲገባህ ለዚህ ነው የስበት ህግ የዲብ አካል ሃይማኖት ነው የምለው። Religion ነው፣ ሃይማኖት ነው። በአጠቃላይ ሚስጥሩ ምንድን ነው ብለን ስንጠይቅ በራሳቸው መጽሐፍ ውስጥ የምናገኘው universe ነው ሚስጥሩ፣ የስበት ህግ ነው፣ final አጋንንት ነው። እና ወዳጆቼ የስበት ህግ አንድ ተራ ፍልስፍና እንዳይመስላችሁ፣ ሃይማኖት ነው። ሃይማኖት ነው። አጋንንት የሚመለክበት፣ አጋንንት እንዲሰራ ፍቃድ የሚያገኝበት ሃይማኖት ነው። እና ለምንድን ነው ሃይማኖት ከሆነ ታዲያ ሰዎች ignore የማያደርጉት?
ማይባንኑት ታውቃላችሁ። የትምህርቱን አደረጃጀት ስታዩ ሶስት ክፍል አለ። የመጀመሪያው ስነ ልቦና። በዚህ ደረጃ ሳይንሳዊ መልክ ስለሚኖረው ትንሽ እንኳን የስነ ልቦና ትምህርት መጽሐፍ ካነበባችሁ ወይ ትምህርት ቤት ገብታችሁ ከተማራችሁ፣ አስቀድማችሁ ከተማራችሁት የሳይንስ አስተሳሰብ ጋር fit ስለሚያደርግ፣ ስለሚስማማ ትቀበሉታላችሁ። እና አንዳንድ ሰዎች ስነ ልቦና ነው ብለው ነው የሚያስቡት። ግን ይሄ የመጀመሪያው stage ነው። ሁለተኛው stage ፍልስፍና ነው። በዚህ የፍልስፍና stage የሚያስተምሯችሁ የስነ ልቦና ትምህርት ሳይሆን የ deep አካል ፍልስፍና፣ የ special metaphysics ፍልስፍና፣ የስበት ህግ ምንድን ነው ብለን ጠይቀን ትርጉም ያስቀመጥንበት ፍልስፍና ማለት ነው። ያንን ፍልስፍና ነው የሚያስተምሯችሁ። የስበት ህግ እንዴት እንደሚሰራ፣ ምን ማድረግ እንዳለባችሁ፣ ምን እንደሆነ ይነግሯችኋል። ፍልስፍናው በቀላሉ እንዳይረብሻችሁ አስቀድማችሁ በሰማችሁት የስነ ልቦና ትምህርት ተደርጋችኋል። Brainwash ተደርጋችኋል ማለት። ከዛ በኋላ ይህንን አጉል ትምህርት ሲያስተምሯችሁ ጭንቅላታችሁን እየነቀነቃችሁ ነው የምትሰሙት እና ያልገባኝ ነገር ነው በሚል sense ነው። ምክንያቱም ሳይንስ ነው። ሳይንስ ከሆነ መረዳት አለብኝ በሚል positive አዎንታዊ ምልከታ ውስጥ ሆናችሁ ስለምትማሩት ፍልስፍናው ላይ ሳትቸገሩ ነው የምትሄዱት። የትኛውም ክርስትና ውስጥ ያለ ሰው እዚህ ጋር ራሱ አይቸገርም። እያግባባ፣ እያቻቻለ፣ መጽሐፍ ቅዱስም እንደዚህ የለ እያለ ጥቅሶችን እየመዘዘ እያስማማ ለመሄድ ይሞክራል። Final የመጨረሻው stage ግን ሃይማኖት ነው። ሃይማኖት ነው። አሁን ኢትዮጵያ ውስጥ ከፍልስፍና መጀመሪያ የጀመሩት እንደምታውቁት የማነቃቃት motivation፣ የስነ ልቦና ትምህርት ምናምን በሚል ነበር የተጀመረው እና ሰው ሁሉ የበለጠ ስለ ስነ ልቦና ለማወቅ የበለጠ ለመነቃቃት ይሄድ ነበር፣ ይሰማ ነበር፣ ይሳብ ነበር። ብዙ ወጣቶችን አናግሬያለሁ። የ church ልጆች፣ choir መሪዎች፣ የወጣት መሪዎች በጣም ተስበው ይሰሙት ነበር። እና ሁለተኛው stage ፍልስፍናው ላይ የተወሰነ ሰው ሊንጠባጠብ ይችላል። እና አሁን ኢትዮጵያ ውስጥ ያለው stage የቱ ጋር ነው ብላችሁ ብትጠይቁኝ ወደ ሶስተኛው እየተሸጋገረ ነው ያለው። ሁለተኛው ላይ ከየትኛውም የሃይማኖት አባል ጋር አይጋጭም፣ ሃይማኖትን አይነካብህም። እንደውም ከሃይማኖት ይጠቅስልሃል፣ ከቁርአን ይጠቅስልሃል፣ ከመጽሐፍ ቅዱስ ይጠቅስልሃል፣ ከሂንዱይዝም ይጠቅስልሃል። እንደየአይነቱ፣ እንደ ፍላጎትህ፣ እንደየአይነትህ ጥቅስ ይጠቅስልሃል። ከምንጭህ፣ ከሃይማኖትህ ምንጭ ማስረጃዎችን እያወጣ ያሳይሃል ማለት እና ብዙ አትታወክም፣ ችግር የለም። Peace maker ነው። እና ይህንን ትምህርት ካለፍክ በኋላ ግን ሃይማኖቱ አፍጦ ወደ ህይወት ይመጣል። ቅድም ያስቀመጥኩላችሁ ምስጋና እንድትሰጡ ለ universe፣ universe እንደሚሰራ meditate ማድረግ እንዳለባችሁ፣ ተመስጦ ውስጥ መግባት እንዳለባችሁ፣ የዮጋ ልምምዶችን መለማመድ እንዳለባችሁ ያሳዩአችሁ። እዚህ ጋር ወደ ሃይማኖት ተቀየረ ማለት ነው። ምክንያቱም የትኛውም ሃይማኖት ሃይማኖት የሚሆነው ምን ሲሆን ነው? ትምህርት ብቻ ሳይሆን ልምምድም ሲኖረው፣ practice ሲኖረው፣ አምልኮ ሲኖረው፣ worship ሲኖረው፣ እንደምትቆጣጠሩት ሳይሆን እንደሚቆጣጠራችሁ ይነገራችኋል። ወደ ህይወታችሁ የሆነ ኃይል እንደሚገባ፣ meditate ስታደርጉ የ universe ኃይል ውስጣችሁ እንደሚገባ፣ ያ ኃይል የምትፈልጉትን ነገር እንደሚያደርግላችሁ በግልጽ ይነገራችኋል። ይሄ stage የሃይማኖት stage ነው። እና ይህንን ሶስት አደረጃጀት ማወቅ አለባችሁ። አንዳንድ ሰው የመጀመሪያውን ብቻ ያይና የስበት ህግ ማለት እኮ በቃ ስነ ልቦና ነው ብሎ ይቆማል። ሌላው ደግሞ ፍልስፍናውን ያይና ፍልስፍና ነው፣ አይ ይሄ ፍልስፍና ብዙ አይጠቅምም ወይም ይጠቅማል ብሎ እዛ ጋር ድምዳሜ ይሰጣል። ግን ሶስት ምን አለው? ሶስት stage አለው። ይሄንን ማወቅ ያስፈልጋል።